እንዴት ናችሁ የተወደዳችሁ የቻናላችን ተከታዮች? ዛሬ አዲስና ለየት ባለው ቪዲዮ ተገናኝተናል። የዛሬው ቪዲዮአችን Application ኖችን እንመለከታለን። ብዙዎቻችን የተለያዩ social media ዎችን እንጠቀማለን። ለዚህ social media የሚሆን profile picture እንዲሁም ደግሞ ኢንስታግራም ላይ post የምናደርገው story፣ ፎቶ፣ ቪዲዮ እንዲሁም edit ለማድረግ ብዙ እንጨነቃለን። ይሄን የሚቀርፍልን አንድ ምርጥ application አለ። እንዲሁም ደግሞ wallpaper ኦችን make የምናደርግበት ሌላ application አሳያችኋለሁ። ቪዲዮ የምንቀርጽበት hidden አድርገን ማንም ሲያየን risk ውስጥ ሳንገባ hidden አድርገን ቪዲዮ የምንቀርጽበት application አለ። ሙሉ ቪዲዮውን ተከታተሉ። ለየት ያለ ቪዲዮ ይሆናል ብዬ አስባለሁኝ። ቪዲዮአችንን like በማድረግ ጀምሩ። እንዲሁም ቻናላችንን subscribe አድርጉ። እንደዚህ አይነት የቴክኖሎጂ ወሬዎችና የ how to make money ቪዲዮዎችን እንሰራለን። ወደ ቪዲዮ እናልፋለን። ቀጥታ ቪዲዮአችንን like በማድረግ ጀምሩ። የመጀመሪያው application ኣችን እንግዲህ የሚሆነው እዚህ ጋር የምታዩት Profile Pic የተሰኘው app ነው። Play Store ላይ ገብታችሁ ማግኘት ትችላላችሁ። Profile Pic የተሰኘው app ነው። እሱንን እንከፍተዋለን። እሱን ከከፈትን በኋላ ቀጥታ ይኸው ወደ application ኑ ያስገባናል። ይህን ያህል እንደ አንዳንድ application ኖች register፣ ሌላ email address confirm ማድረግ ምናምን የሚጠይቅ አይደለም። ቀጥታ ሙሉ ለሙሉ ወደ ስራ መግባት ትችላላችሁ። ልክ application እንደከፈታችሁት እዚህ screen ላይ የምትመለከቱት አይነት feature ይመጣልናል። Choose photo እንለዋለን። Profile ልናደርገው የምንፈልገውን ፎቶ ራሱ edit አድርጎ በሚያምር መልኩ ሰርቶ ያመጣልናል። ለምሳሌ እኔ እዚህ ጋር አንድ ፎቶ ልምረጥና ላሳያችሁ። Choose photo ከሚለው ጋላሪያችን ላይ ፎቶ choose አድርጎ ልታደርጉ ራሱ ያመጣላችኋል። ፎቶ choose አደረኩለት። አሁን እኔ ራሱ በሚገርም ሁኔታ edit አድርጎ ያመጣልናል። በጣም በሚያምሩ በርከት ባሉ አይነቶች ነው የተመቸንን መርጠን ለ profile መጠቀም እንችላለን ማለት ነው። እኛ የተወሰኑ ሰከንዶችን ያስጠብቃችኋል። እዚህ ጋር እዚች ጋር እንደምትመለከቷት ሰዓት ይቆጥራል። ልክ ሰዓት እንዳለቀች በሚገርም ሁኔታ በጣም ደስ ደስ የሚሉ profile ኦችን ሰርቶ ራሱ ያመጣልናል። Profile የተወሰነ ሰከንዶችን ያስጠብቃችኋል። የተወሰኑ ሰከንዶችን እንጠብቀዋለን። ኢንተርኔታችን የተወሰነ ዘግየት ያለ ከሆነ ረዘም ላለ ሰዓት ሊያስጠብቀን ይችላል። ፈጣን የሆነ ኢንተርኔት ካለን ግን ቶሎ ሰርቶ ያሳየናል ማለት ነው። ቻናላችንን subscribe ማድረግ አትርሱ። የተለያዩ የቴክኖሎጂ አዳዲስ ወሬዎች እንዲሁም አዳዲስ application ኖችን፣ ለየት ያለ feature ያላቸው application ኖችን review እናደርጋለን። የ how to make money ቪዲዮ እንሰራለን። Ad ሊገባባችሁ ይችላል። ያን ad X ታጠፉታላችሁ። Okay፣ እንደምትመለከቱት ያስገባሁትን ቪዲዮ በብዙ አይነት ፎቶ አምጥቶልኛል። ይሄ ሌላኛው ነው፣ ይሄ ሌላኛው ነው። እዚህ ጋም ብዙ አይነት edit አድርጎ አምጥቶልኛል። ከዚህ ውስጥ አሁን እኔ የተመቸኝን እዚች ጋር የምታያትን አረንጓዴ button ነክቼ save አድርጌ ለ profile ኤ መጠቀም እችላለሁ ማለት ነው። የመጀመሪያው application ኣችን ይህ ነው። ቀጣይ application ደግሞ ሌላ wallpaper እንዴት make እናደርጋለን የሚለው ነው። Live wallpaper ኦች ማለትም ፎቶ edit አድርገን ምናምን ነው ብዙዎቻችን፣ ወይም ደግሞ የስልኩ እዛው ላይ የተጫነውን፣ ሶፍትዌሩ ላይ የተጫነውን wallpaper ነው የምንጠቀመው። አንድ application አሳያችኋለሁ። TikTok Live Wallpaper ይሰኛል። Play Store ላይ ገብታችሁ search ብቻ ታደርጉ ታገኙታላችሁ። ወደ application ኑ ቀጥታ እንግባ። ወደ application ኑ ስንገባ ልክ የዚህ አይነት feature ያመጣላችኋል። Open TikTok on set wallpaper የሚለውን ትነኩትና find wallpaper የሚለውን ትነኩታላችሁ። ብዙ አይነት online wallpaper ኦችን ያመጣላችኋል። የተመቻችሁን select ታደርጋላችሁ። Select ካደረጋችሁ በኋላ እዚች ጋር የ share ምልክቷን እንጫናለን። Share ምልክቷን ከተጫን በኋላ set wallpaper፣ okay፣ እዚህ ጋር ያመጣልኝ እኔ የመረጥኩት ልክ የሚሆን አይደለም። ይሄው ሌላ አይነት መርጣለሁኝ። የተመቻችሁን አይነት መርጣችሁ የ share ምልክቷን እንነካለን። ከዛም በኋላ እዚህ ጋር እንደምትመለከቱት set as wallpaper እንለዋለን። ቀጥታ ይሄን live wallpaper live እያየን ያለውን ቪዲዮ or በ image ም አድርጎ ሊሆን ይችላል፣ ቪዲዮም እንደሆነ ቀጥታ ወደ wallpaper ኣችን ላይ ያረገዋል ማለት ነው። Wallpaper ይሆናል ማለት ነው። ሶስተኛው application የምንመለከተው ደግሞ እዚህ ጋር የምትመለከቱት X Camera ይሰኛል። XS Camera፣ sorry፣ XS Camera ይሰኛል። Play Store ላይ ይሄንም ታገኙታላችሁ። XS Camera አገልግሎቱ እኛ ሌላ application እየተጠቀምን ሌላ ነገር ያለ ወይም ደግሞ power button off አድርገነው ስልካችንን ቪዲዮ ይቀርጽልናል። ይህ application አንዳንድ ቦታዎች secured ያልሆኑ ቦታዎች ሊኖሩ ይችላሉ። ቪዲዮ መቅረጽ የሚከለከልባቸው ቦታዎች እኛ ያን ነገር ማስቀረት ከፈለግን ይህን application ተጠቅመን ቪዲዮን መቅረጽ እንችላለን። Application ኑን ስንከፍተው እዚህ ጋር የምትመለከቱት አይነት feature ያመጣልናል። እዚህ ጋር ሙሉ ለሙሉ የምትመለከቱት አይነት feature ያመጣልናል። እዚህ ጋር start record የምትለዋን እንነካለን። ይህም እንደሌሎች ደግመን እነካታለን። እሷን ስንነካ save ያደርገዋል። Record የምትለዋን እዚችኛዋ መጀመሪያዋ option ላይ ያለችዋን record የምትለዋን እንነካታለን። ይችን record የምትለዋን ስንነካ የቀረጽነውን ማየት እንችላለን ማለት ነው። ይኸው እኔ እንደ አጋጣሚ በረንዳ ላይ ሆኜ ነው እየቀረጽኩ ያለ። ሙሉ ለሙሉ ይሄን የቀረጽነውን ማየት እንችላለን። Ad ኦች ሊገቡባችሁ ይችላሉ። እነዚህን ad ኦች close ያደርጉ እንደሌላው እንትን ማጥፋት ነው። የሶስተኛው application ዛሬ የምንመለከተው DNS ይሰኛል። ይህ DNS የተሰኘ application ብዙዎቻችን አንዳንድ ጊዜ ኢንተርኔት የተንቀርፈፈ ያስቸግረናል። ኢንተርኔት የሌለበት ቦታ ስንሆን፣ እንዲሁም ኔትወርክ የሌለበት ቦታ ስንሆን ኔትወርካችን ኢንተርኔታችን በጣም የተንቀርፈፈ ያስቸግረናል። ይህን application ከተጠቀምን ግን የኔትወርክ መንቀርፈፍ፣ የኔትወርክ ችግር የሚባል ነገር አይኖረንም። እስኪ እንገባለን። በርከት ያሉ DNS ኦች ይኖራሉ። አንዳንድ ቀን ሁለት ብቻ ይሆናሉ። በርከት ያሉ ሊሆን ይችላሉ። የፈለግነውን እንመርጥና የፈለግነውን DNS እንመርጥና ላይ ካሉት start እንለዋለን። ቀጥታ connect ያደርግልናል። መቀጠል ነው። ምንም አይነት የኔትወርክ መንቀርፈፍ አይኖርም ማለት ነው። እዚህ ጋር ይኸው እንደምትመለከቱት ከላይ connect ሳደርገው የ notification ይመጣልኛል። እዚህ ጋር የምትመለከቱት አይነት notification ያን ተጠቅመን ኔትወርክ መንቀርፈፍን ማቋረጥ እንችላለን ማለት ነው። ለዚህ ቪዲዮ የመጨረሻው application የሚሆነው ደግሞ Electron App ይሰኛል። ይህ Electron App ብዙዎቻችን የስልካችን ባትሪ አንዳንዴ ይሞቅብናል፣ አንዳንዴ ደግሞ ቻርጀር ቶሎ ይጨርስብናል። ቶሎ ቶሎ ቻርጅ እንድናደርገው ይፈልጋል። አንዳንዴ ቻርጀር ሰክተነው ራሱ ቶሎ ቻርጅ የማያደርግበት እንትን አለ። ይህን application ተጠቅመን ባትሪያችን ያለበትን status ማየት እንችላለን። ማለትም ምን ላይ ነው ያለው፣ ይሄ warning ላይ ነው ያለው፣ ቶሎ አልቋል ወይስ ደግሞ good ላይ ነው ያለው የሚለውን ማየት እንችላለን። እዚህ ጋር percent ኡን መግለጽ እንችላለን። አጠቃላይ ያለውን የባትሪውን temperature ማየት እንችላለን። እንዲሁም እዚች ጋር ያለችዋን button በመንካት ባትሪ እስከ ምን ያህል percent ነው charge መደረግ ያለበት፣ እንዲሁም ደግሞ ቻርጅ አድርገን ብዙዎቻችን ሌሊት charge አድርገን እንተኛለን። Charge አድርገን ስተኛ full ሲሆን እንደ alarm እንዲጮህ፣ ማለትም over charge ከሆነ over temp ይሆናል፣ በጣም እየሞቀ ይሄዳል። ባትሪያችን እድሜው short ይሆናል ማለት ነው። ይሄን ለመከላከል እንጠቀምበታለን። ይችኛዋን ደግሞ ይሄው ባትሪያችን charge እያደረግን full ላይ ሲሆን alarm መሙላት እንደ alarm ጮሆ እንድናጠፋው የሚረዳን application ነው። ሙሉ የባትሪያችንን ጤንነት መጠበቅ የምንችልበት application ነው። ይህን ይመስላል የዛሬው ቪዲዮአችን። እነዚህ ጠቃሚ የሆኑ app ኦችን እንደተመቿችሁ አልጠራጠርም። ቪዲዮአችን like አድርጉ። እንዲሁም ደግሞ ልክ እንደዚህ አይነት የቴክኖሎጂ ወሬዎችን፣ አዳዲስ app review ዎችን እንዲሁም የ how to make money ቪዲዮ እንሰራለን። ቻናላችንን subscribe ማድረግ አትርሱ። እንዲሁም ይጠቅማል ለሌሎች ሰዎች ቢደርስ የተሻለ ነው ብላችሁ የምታስቡ ከሆነ ደግሞ ቻናላችንን share አድርጉ። እንዲሁም እንዲሰራላችሁ የምትፈልጉት app ቪዲዮ review እንድናደርገው የምትፈልጉት app ካለ comment box ላይ አስቀምጡልን። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።